ወላጆች ልጆቻቸውን ለማስተማር እንዲሁም ተማሪዎች የነገው ህልማቸውን ለማሳካት እውቀትን የሚገበዩበት ትክክለኛ ተቋምን ከማስተዋወቅ አንጻር በመገናኛ ብዙኃን የሚነገሩ በመማር ማስተማር ሂደት ላይ ያተኮሩ ማስታወቂያዎች ሚና ቀላል የሚባል አይደለም። በመገናኛ ብዙኃን የሚተላለፉ የትምህርት ማስታወቂያዎች ታዲያ ትምህርት ሰጪ ተቋሙ ካለበት ቁመና ጋር የሚቃረን፣ የተቀመጠውን የአሰራር ስርዓት የሚጥስ እንዲሁም መስፈርቱን የማያሟላ ከሆነ ግን መዘዙ እልፍ ይሆናል። የትምህርትና ትምህርት ነክ ማስታወቂያዎች ምን መምሰል አለባቸው በሚለው ላይ የትምህርትና ስልጠና ባለስልጣን ከመገናኛ ብዙኃን ባለስልጣን ጋር በመሆን የግንዛቤ ማስጨበጫ መድረክ አካሂደዋል። በመድረኩም የከፍተኛ ትምህርት ማስታወቂያዎች የተቋማቱን ቁመና ያላገናዘቡ መሆናቸው በመቶ ሺዎች ለሚቆጠሩ ተማሪዎች ብቃት ማነስ ምክንያት ሆነዋል ነው የተባለው። በተለይ የመገናኛ ብዙኃን የትምህርት ተቋማትን ሕጋዊነት በተገቢው መልኩ ማረጋገጥና የትምህርት ጥራቱ ላይ ትኩረት ከማድረግ አንጻር ክፍተት እንዳለባቸው ነው የተገለጸው።
አግባብነት ችግር እየወጣ የማህበረሰብ ቀውስ ምክንያት እየሆነ ነው የመጣው። ትምህርት የማይችሉ ሰዎች መሪ እየሆኑ ነው። የማይችሉ ሰዎች ቦታ እየያዙ ነው። ማለት የማይችል ሰው መሪ ሆነ ማለት የሚጠበቅበትን deliver አያደርግም ማለት ነው፣ ወይም ደግሞ አያመጣም ማለት ነው። ለውጥ ካላመጣ ሁለት ጥፋት ያመጣል። ትምህርትን በልኩ ማህበረሰቡ እንዲያዩ የማድረግና ለዛም ቀናኢ እንዲሆን የማድረግ ስራ እንዲሰሩ እንፈልጋለን።
በትምህርት ተቋማት ዙሪያ የሚሰሩ ማስታወቂያዎች ግነት የበዛባቸውና ተቋሙ ያለበትን ቁመና የማያሳዩ መሆናቸውም በዘርፉ የተስተዋለ ችግር ነው።
እከሌ የሚባል ተቋም በዚህ ፕሮግራም ሙሉ እውቅና ያለው በአገሪቱ በምናምን የሚል እንደዚህ አይነት አሰራር የለም። እኛ አሁን ሙሉ እውቅና የምንሰጠው ብቸኛ ተቋም እኛ ነን። ሙሉ እውቅና ምናምን የሚል term አንጠቀም፣ የለንም። በቃ regulation ስርዓት ውስጥ የለም። ከየት አምጥቶ ማስታወቂያ ተቋማት እንደሚጠቀሙት ራሱ አንዳንዴ ግራ ይገባናል። ምን ለማለት ፈልገው ነው እንላለን። እኛ የእኛ ጉዳይ ነው። እንዲህ አይነት ማህበረሰብን የሚያሳስቱ፣ ላልሆነ ውሳኔ የሚዳርጉ ጉዳዮችን እንዲለዩ የሚያደርግ ስራ ነው ስለማት የሞከር ነው። እነሱን አይተናል። ሌላው እውቅና የሌላቸውን ተቋማት እውቅና እንዳላቸው አስመስሎ የመናገር፣ እውቅና በሌላቸው ፕሮግራሞች ላይ እውቅና እንዳላቸው አድርጎ የመናገርና ማህበረሰብን የማሳሳት ሁኔታዎች ታዝበናል።
የመገናኛ ብዙኃን ባለሙያዎች ማስታወቂያ የሚሰሩለትን ተቋም ማንነትና ያለበትን ቁመና ማረጋገጥ ይገባቸዋል ተባለ እንጂ ለማረጋገጥ የሚያስቸግሩ አሰራሮች መኖራቸው ተነስተዋል። በተለይ ከሀገር ውጭ እናስተምራለን የሚሉ ተቋማትን ሕጋዊነት ማረጋገጥ ፈተና እንደሆነም ነው የተነሳው።
አንዳንድ ኤርፖርቶች ስንገኝ ዲግሪ ትፈልጋለህ፣ ማስተርስ ትፈልጋለህ ሁሉ እየተባለ የሚጠየቅባቸው ሀገሮች አሉ እና እነዛስ ኮሌጆች በዛ ባሉበት አውድ በሀገራቸው ምን ያህል የጥራት ደረጃቸውን የጠበቁ ናቸው?
ህንድ ሀገር ወይም አሜሪካ ሀገር እንደዚህ እንደዚህ አይነት ትምህርት ቤት አለ፣ እዛ ላይ ማስተርስ እሰጣለሁ፣ ዲግሪ እሰጣለሁ ብሎ ያስተዋውቃል። አሁን እንደኛ ሀገር check እንዳታደርጊው ምንድን ነው የተሰጣቸው ደረጃ፣ እውቅና አለ ወይ ከሀገሪቱ መንግስት የሚለውን ነገር ምንም ማረጋገጫ የሚሰጥሽ አካል የለም።
በተለይ ወላጆችም ሆነ ተማሪዎች የሚያገኙትን የውጭ ትምህርት እድል በሚገባ መፈተሽና ተጠያቂ የሚሆን አካል መኖሩን ሳያረጋግጡ ምንም አይነት ውሳኔ መወሰን የለባቸውም ተብሏል።
ለምሳሌ ትልልቅ ሆቴሎች ጋር ብትሄዱ የሆነች booth ያስቀምጡና እዚህ ሀገር እንዲህ አይነት ዩኒቨርሲቲ መሄድ የምትፈልጉ አንድ የውጭ ዜጋ ከጎን ቁጭ ያደርጋሉ። የሆነች አንድ አበሻ ይቀመጣል። ፎርም ያዘጋጃሉ፣ ያስሞላሉ። እንደዚህ አይነት አሰራሮች ስላሉ ይህን ወደ ስርዓት የማስገባት አሁን እኛ initiate አድርገነዋል። ሀሳቡን ወደ public ኡ አውጥተነዋል። ምን ያህል ግዝፈት አለው የሚለውን ነገር public ኡም ይወያይበታል።
የመገናኛ ብዙኃን የሕግ ማስከበር ሂደቱ አካል እንዲሆኑና ሕብረተሰቡን ማንቃት ላይ እንዲሰሩም ተጠይቀዋል።
ማጋለጥ፣ ህገወጥነትን ማጋለጥ፣ ከስርዓት ውጭ የሚሰሩ ተቋማትን፣ የሚማሩ ተማሪዎችን፣ የዛ ችግር አካል የሆነ ማንኛውም የባለድርሻ አካልን የማጋለጥና ለህግ የማቅረብ፣ ለማህበረሰብ ደግሞ እውነቱን በማሳወቅ ማህበረሰቡ ራሱን የሚከላከልበትንና ለሀገር የሚጠቅም ሁኔታ ውስጥ የሚሳተፍበትን ከማንበር አንጻር አንድ እንዲሰሩ እንፈልጋለን። ይሄ
የትምህርት ተቋማትን በሚመለከት የሚሰራጩ ማስታወቂያዎች ወላጆች ለሚያስተምሩት ልጃቸው የተጋነነ ክፍያ እንዲከፍሉ ያደረገ ሲሆን ጥራት ያለው ትምህርት ግን እንዲቀስሙ አላደረገም። በመሆኑም በከፍተኛ ትምህርት ተቋማት ዙሪያ የሚሰሩ ማስታወቂያዎች የትምህርት ጥራትን መሰረት ያደረጉ መሆን እንደሚገባቸው ተጠቁሟል።